ጎጆ ብሪጅ ሃውሲንግ እና ቤት ተገንብቶ ይሰጣቸዋል የተባሉት የጤና ባለሙያዎች እሰጥ አገባ ውስጥ ገብተዋል። ከ4000 በላይ የጤና ባለሙያዎች ገንዘባችን ይመለስልን እያሉም ይገኛሉ። ጎጆ ብሪጂንግ ሃውስም በጉዳዩ ላይ ምላሽ ሰጥቷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ። በትግራይ ክልል ጦርነቱ ካበቃ በኋላም የተቀበሩ ተተኳሽ ፈንጆች የሰው ሕይወት እየቀጠፉ መሆኑ ተነግሯል። በዝርዝር እናስደምጣችኋለን። ጎጆ ብሪጅ ሃውሲንግ እና ቤት ተገንብቶ ይሰጣቸዋል የተባሉት የጤና ባለሙያዎች እሰጥ አገባ ውስጥ ገብተዋል። ድርጅቱ ገንዘባችንን መልስ እየተባለም ይገኛል። ጎጆ ብሪጅም ለቀረበበት ክስ ምላሽ ሰጥቷል። ሌላው የምናጋራችሁ መረጃ ነው። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ወደ ቃሊቲ ወህኒ ቤት እንዲወርዱ ፍርድ ቤት ወስኗል። እነዚህንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ከ7500 በላይ ለሚሆኑ የጤና ባለሙያዎች ቤት ገንብቶ ለማስረከብ ከጤና ሚኒስቴር እንዲሁም ከዳሽን ባንክ የሶስትዮሽ ውል የፈረመው ጎጆ ብሪጅ ሃውሲንግ እጣውን በወቅቱ እያወጣ ባለመሆኑና እጣ የወጣላቸውም ግንባታ ባለመጀመሩ 4000 ያህል ቆጣቢዎች ገንዘባቸው እንዲመለስ ቢጠይቁም እንዳልተመለሰላቸው ገልጸዋል። አሁንም ቢሆን ገንዘባችንን ይመልስልን ሲሉም ጠይቀዋል። የቆጣቢዎቹ ኮሚቴ በጉዳዩ ዙሪያ በሰጠው መግለጫም በየሶስት ወሩ ለማውጣት እጣው ሳይሰጥ ሁለት ዙር አልፏል። ለምን ተብለው ሲጠየቁ የመሬት አስተዳደር ችግር ስላለብን ነው እያሉ እስካሁን አቆዩን ሲልም ገልጿል። ውላችን ይቋረጥ ገንዘባችንም ይመለስልን ብለው የፈረሙ 4000 የቤት ቆጣቢዎች አሉ ሲልም የገለጸው ኮሚቴው በደብዳቤ ጭምር ቢጠይቅም መፍትሄ እንዳልተሰጠውም አስረድቷል። ለተነሳው የቤቶች ዕጣ መዘግየት ቅሬታ በጎጆ ብሪጅ ሃውሲንግ በኩል ምላሽ የሰጡት አቶ አልማው ጋሪ የገጠመን ችግር በአደረጃጀት ላይ መዘግየቶች ስለነበሩ ነው ብለዋል። የሚያደራጀው የአዲስ አበባ ህብረት ስራ ኮሚሽን የሚባለው ነው ያሉት ኃላፊው ሌላ site ላይ በተፈጠረ ክስ ትንሽ ስራው ስለቆመም እስኪ ውጤቱን እንየው የሚል ሀሳብ ተነስቶ ስለነበረም የመዘግየት ጉዳይ አጋጥሟል ብለዋል። የቤት ቆጣቢዎቹ ከጠየቁ ለምን ገንዘባቸው አልተመለሰላቸውም በሚል ለቀረበላቸው ጥያቄ ምላሽ ሲሰጡ ውሉ የሚያስቀምጣቸው ብዙ ነገሮች አሉ። ይህንን ደግሞ ለብቻችን ሳይሆን ከጤና ሚኒስትርም ከዳሽን ባንክም ጋር የመግባቢያ ሰነድ ስላለን ተመካክረን መልስ እንሰጣለን ብለዋል። የመጀመሪያው ዕጣ ማውጣት ተደርጎ ወደ 300 ሰዎች ዕጣ የደረሳቸው አሉ። እነርሱን ለማደራጀት በሂደት ላይ ነው ያለነው ያሉት ኃላፊው አንዳንዶች ደግሞ ቅሬታ አላቸው እየመጡ ይጠይቃሉ ሲሉም ተናግረዋል። የቅሬታ አቅራቢዎቹን ጉዳይም ባለፈው ሳምንት ጤና ሚኒስቴር የተቋማት ተወካዮች በተገኙበት ውይይት ተደርጎ ቅሬታቸውን አቀረቡ፣ አቅጣጫም ተቀምጧል። ምናልባትም በዚህ ሳምንት አንድ ደረጃ ላይ ይደረሳል ሲሉም ምላሽ ሰጥተዋል። በትግራይ ክልል ጦርነቱ ካበቃ በኋላም የተቀበሩ ተተኳሽ ፈንጂዎች ሕይወት እየቀጠፉ ይገኛሉ። በቅርቡ ትግራይ ውስጥ የቆላ ተንቤን ወረዳ አስተዳደር ከሰላም ስምምነቱ በኋላ መሬት ላይ ተጥለውና ተቀብረው ሳይፈነዱ የቀሩ የጦር መሳሪያዎች ባደረሱት አደጋ ከ100 በላይ ሰዎች ሕይወታቸውንና አካላቸውን አጥተዋል ብሏል። ተቀብረው በቀሩና መሬት ላይ በተጣሉ በቀላልና በከባድ መሳሪያዎች የተነሳ ለአደጋ የተጋለጡ የትግራይ አካባቢዎች በርካታ ናቸው። ለዚህ ምክንያቱ ለ2 ዓመታት የዘለቀው ደም አፋሳሽ ጦርነት የተለያዩ ኃይሎችን ያሳተፈና ሰፊ አካባቢዎችን ያዳረሰ ስለነበረ መሆኑም ይታመናል። በሁሉም የትግራይ አካባቢዎች ከትንሿ ጥይት እስከ የአውሮፕላን ቦምብ ድረስ አለ። በመቀሌም ቢሆን አውሮፕላኖቹ ከጣሉት ተተኳሾች መካከል አንዳንዱ የፈነዳ ሲሆን አንዳንዱ ግን አልፈነዳም። የተለቀመና ያልተለቀመ አለ። አሁንም እየለቀምን ነው። በሌሎች አካባቢዎችም ተመሳሳይ ሁኔታ ነው ያለው ሲሉ አንድ የክልሉ ባለስልጣንም ተናግረዋል።
ኢትዮጵያ በአሜሪካ የሚገኙ ተፈላጊዎችን አሜሪካ አሳልፋ ትስጠኝ ስትል ጥያቄ አቅርባለች። የፌዴራል ፖሊስ ኮሚሽነሩ ጄኔራል ደመላሽ ገብረ ሚካኤል በአሜሪካ ተቀምጠው የኢትዮጵያን ሰላምና ደህንነት የሚያውኩ ተፈላጊዎች ሲሉ የገለጿቸው አካላትን የአሜሪካ መንግስት አሳልፎ ለኢትዮጵያ መንግስት እንዲሰጥ በኢትዮጵያ ለሚገኙት የአሜሪካው አምባሳደር ጥያቄ ማቅረባቸው ተሰምቷል። የኢትዮጵያ ፌዴራል ፖሊስ ከአሜሪካው የፌዴራል ምርመራ ቢሮ ማለትም ኤፍቢአይ ጋር ያለኝን ግንኙነት የበለጠ ለማጠናከር አምባሳደሩ የበኩላቸውን ሚና እንዲጫወቱ በኮሚሽነሩ በኩል ጥያቄ መቅረቡን የፌዴራል ፖሊስ ያወጣው መግለጫ ያመለክታል። በኢትዮጵያ የሚገኙት የአሜሪካ አምባሳደር በበኩላቸው በአሜሪካን መንግስት የሚፈለጉ ወንጀለኞችን የኢትዮጵያ ፌዴራል ፖሊስ አሳልፎ በመስጠት ላበረከተው አስተዋጽኦ ምስጋናቸውን ማቅረባቸው የተሰማ ሲሆን፣ አሜሪካ ለኢትዮጵያ ፌዴራል ፖሊስ ተመሳሳይ ድጋፎችን እንድታደርግ የበኩላቸውን አስተዋጽኦ እንደሚያደርጉ መናገራቸውም ተዘግቧል። የፌዴራሉ ከፍተኛ ፍርድ ቤት ትላንት በዋለው ችሎት የቀድሞ ሰላም ሚኒስትር ታዬ ደንደአ ወደ ቃሊቲ ወህኒ ቤት እንዲወርዱ መወሰኑን ተዘግቧል። ፍርድ ቤቱ ይህንን ውሳኔ የሰጠው የታዬ ጠበቆች በድጋሚ ያቀረቡትን የዋስትና ጥያቄ ውድቅ በማድረግ እንደሆነም ተሰምቷል። ፍርድ ቤቱ የዋስትና ጥያቄውን የከለከለው ግለሰብ የተከሰሱባቸው ወንጀሎች ከፍተኛ ቅጣት ሊያስከትሉ የሚችሉ እንደሆኑ በመጥቀስ እንደሆነም ተገልጿል። አቶ ታዬ ደንደአ በቁጥጥር ስር ከዋሉ ጀምሮ ታስረው የቆዩት በፌዴራል ፖሊስ የወንጀል ምርመራ ቢሮ ውስጥ እንደሆነም ይታወቃል። በመጨረሻም ከወደ ኢንዶኔዥያ አጃይብ የሚያሰኝ ዜና ተሰምቷል። ስጦታ ለመውሰድ በሚል ሴት መስሎ ጋብቻ የመሰረተው ጎረምሳም መጨረሻው ዘብጥያ መውረድ ሆኗል። በእስያዊቷ ኢንዶኔዥያ የተፈጠረው ክስተት ብዙዎችን እያነጋገረ ሲሆን አረ አያድርስም አስብሏል። ስሙ ያልተጠቀሰ የ26 ዓመቱ ኢንዶኔዥያዊ በፌስቡክ አንድ መልከ መልካም ሴት ይተዋወቃል። ከዚህ ቆንጆ ሴት ጋር በየቀኑም ያወራል፣ ይደዋወላል። ይህ መላመድ ወደ ፍቅር አድጎ ታዲያ በአካል ወደ መገናኘት ያመራ ሲሆን ይህም ድግግሞሽ ለረጅም ጊዜ ሲካሄድ ነበርም ተብሏል። በዚች ቆንጆ ፍቅር መውደቁን ያመነው ይህ ሰውም የፍቅር ጥያቄ አቅርቦ ጥያቄውም ተቀባይነት ያገኛል። በሀገሩ ባህልና ሃይማኖት መሰረትም ጋብቻ ለመመስረት ይስማማሉ። ይሁንና ሚስት ለመሆን የተስማማችው ይህች ቆንጆ እናቷ በቅርቡ እንደሞተች መላው ቤተሰቧም ሀዘን ላይ በመሆናቸው ሰርጓ ላይ መገኘት እንደማይችሉ ባሏን ታሳምናለች። ባልየውም ቅር እያለው የእሱ ቤተሰቦች በተገኙበት ጋብቻቸው ይፈጸማል። ልጃቸው ቆንጆ ሚስት በማግባቱ ደስ የተሰኙት የሙሽራው ቤተሰቦችም ከምራታቸው ጋር ለመቀራረብና ለመላመድ ቢሞክሩም አልተሳካላቸውም። ሙሽራውና ቤተሰቦቹ ባዩት ነገር ቅር መሰኘታቸውን ተከትሎም ጉዳዩን ለማጣራት ይወስናሉ። እነዚህ ሰዎች ባደረጉት ማጣራትም መልከ መልካሟ ሴት የ25 ዓመት ጎረምሳ መሆኑን ደርሰውበታል ሲሉም የሀገሪቱ ብዙሃን መገናኛዎች ዘግበዋል። ጉዳዩን ወደ ፖሊስ የወሰዱት የባል ቤተሰቦችም ሴት መስሎ ያታለላቸው ጎረምሳ ቤተሰቦቹም በሕይወት እንዳሉ ጋብቻውን ሴት መስሎ የፈጸመው ስጦታ ለመቀበል ሲል እንደሆነም ፖሊስ በምርመራው ደርሶበታል። መዋቢያዎችንና አልባሳትን ተጠቅሞ ሴት መስሎ ጋብቻ የፈጸመው ጎረምሳም በፖሊስ ተይዞ ለእስር የተዳረገ ሲሆን ባደረገው ማጭበርበር ለተጎጂ ቤተሰቦች የሰርግ ወጪ ካሳ እንዲከፍልም ክስ ተመስርቶበታል። እንዲሁም ለፈጸመው ማጭበርበር ወንጀልም የ4 ዓመት እስር ይጠብቀዋልም ተብሏል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።